ያልፋል። አትቁረጥ ተስፋ፣ ይሳካል።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ፈቅዶ ዛሬ ደግሞ ብቅ ብያለሁ። ዛሬ ይዤላችሁ የመጣሁት የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ነው። ከአሁን በፊት ከ1 እስከ 5 እስከ 6 አቅርቤ ነበር። ኢንሻአላህ ዛሬ ደግሞ ክፍል 7ን ይቀጥላል ማለት ነው። ነቢይና ወህይ መውረድ የጀመረበት ጊዜ ይላል። ከላይ ያየነው ነቢይነትና በነቢዩ ሰለላሁ ዐለይሂ ወሰለም ላይ ለመጀመሪያ ጊዜ ወህይ መውረድ የጀመረበት የሚያሳይ ነው። ይህ የሆነው በረመዳን ወር በለይለቱል ቀድር ነው። አላህ እንዲህ ይላል፣ የረመዳን ወር በእርሱ ውስጥ ቁርአን የወረደበት ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ እኛ ቁርአንን በመወሰኛይቱ ሌሊት በለይለቱል ቀድር አወረድነው። አልቀድር ይህ የተከሰተው ሰኞ ሌሊት ሰኞ ሌሊት ማለት እንዲሁም ለሰኞ አጥቢያ ማለት ነው። ተርጓሚው ጎህ ከመቅደዱ በፊት መሆኑን ሰሂህ ሀዲሶች ያመለክታሉ። ለይለቱል ቀድር የምትገኘው በረመዳን ወር በመጨረሻይቱ 10 ሌሊቶች የምትገኘው በረመዳን በመጨረሻዎቹ 10ዎቹ ሌሊቶች በተጋማሽ ቀናቶች ውስጥ ነው። በዚህ ዓመት ረመዳን ቁርአን በወረደበት ረመዳን የተባለው ሰኞ ቀን የዋለው በ21ኛው ቀን መሆኑን በሂሳብ ተረጋግጧል። ይህ ደግሞ ነቢይነታቸውን ሰለላሁ ዐለይሂ ወሰለም የተጀመረው በረመዳን 21ኛው ሌሊት የተወለዱ በ41ኛው ዓመታቸው መሆኑን ያመለክታል። ይህ ማለት ኦገስት ነሐሴ 10 6010 እንደ አውሮፓ አቆጣጠር። በዚያ ጊዜ እድሜያቸው በጨረቃ አቆጣጠር 40 ዓመት ከ6 ወር ከ12 ቀን ሲሆን በፀሐይ አቆጣጠር ከ6 ወር ከ12 ሲሆን በፀሐይ አቆጣጠር 39 ዓመት ከ3 ወር ከ22 ቀን ነበር። የተላኩት በፀሐይ አቆጣጠር በ40ኛው ዓመታቸው ነበር። የወህይ መቋረጥና ከዚያ መመለስ። ወህይ መጀመሪያ በሂራ ዋሻ ከወረደ በኋላ ተቋርጦ ለቀናት ቆየ። መቋረጡ ነቢዩን ሰለላሁ ዐለይሂ ወሰለም በጣም ቢያሳዝናቸውም ቅሉ ጥቅም ነበረው። ፍርሃቱ ተወገደላቸው፣ ተረጋጉ። ያለፈውን አይነት ተመልሶ ቢመጣ ለመሸከም ለመቀበል ተዘጋጁ። ናፍቆት አደረባቸው። ወህይ ለሁለተኛ ጊዜ መምጣቱን መጠባበቅ ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ከወረቃ ቢን ነውፈል ዘንድ ከተመለሱ በኋላ የዋሻው ጉርብትናቸው ለመቀጠል ከረመዳን ወር የተቀሩትን ቀናቶች ለመሙላት ወደ ሂራ ዋሻ ተመለሱ። የረመዳን ወር አልቆ ጉብኝታቸውን ሲጨርሱ እንደለመዱት ወደ መካ ለመመለስ በሸዋል ወር መጀመሪያ ቀን በማለዳ ከዋሻው ወጥተው ሄዱ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በሸለቆው መሃል ሲደርሱ ተጠራሁ፣ የሆነ ነገር ጠራኝ። ወደ ቀኝ ተመለከትኩኝ፣ ምንም አይታየኝም። ወደ ግራ ተመለከትኩኝ፣ ምንም አይታየኝም። ወደ ኋላዬም ተመለከትኩኝ፣ ምንም ነገር አይታየኝም። ራሴን ቀና አድርጌ ወደ ላይም ስመለከት አንድ ነገር አየሁ። ያ በሂራ ዋሻ ውስጥ ወደ እኔ መጥቶ የነበረው መላኢካ በምድር በሰማይ መሃል በመንበር ኩርሲ ላይ ተቀምጦ አየሁ። በፍርሃት መሃል ተንበረከኩ፣ ወደ መሬት ወደኩኝ። ወደ ኸዲጃ መጣሁና አከናነቡኝ፣ ልብስ ደርቡልኝ፣ ቀዝቃዛ ውሃ ጨምሩብኝ አልኩኝ። ልብስ ደረቡልኝ፣ ቀዝቃዛ ውሃም ጨመሩብኝ። ከዚያ ይህ የቁርአን አንቀጽም ወረደ። አንተ ልብስህን ደራቢው ሆይ ተነሳ፣ አስጠንቅቅ፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ፣ ማብዛትም የምትፈልገውን ሆነ በረከት አትለግስ፣ ለጌታህም ትዕዛዝ ታገስ። አልሙደሲር። ይህ ሰላት ፈጅር ግድ ከመሆኑ በፊት ነበር። ከዚያ ወህይ ተሟሙቆ ተከታተለም። የነቢዩ ሰለላሁ ዐለይሂ ወሰለም መጀመሩን የሚያሳይ ናቸው። መልእክተኛው የሚያበስሩ አንቀጾችን ነብይነታቸውን ከሚያበስሩ አንቀጾች ትንሽ ዘግይተው ነበር የወረዱት። በመካከላቸው ያለው ጊዜ ወህይ ተቋርጦ የቆየበት ጊዜ ያክል ነው። እነዚህ አንቀጾች ነቢዩ ሰለላሁ ዐለይሂ ወሰለም መፈጸም ያለባቸው ሁለት አይነት ግዴታዎችም ወይም ኃላፊነቶችን የያዙ ሲሆኑ በግዴታዎች ላይ የሚንጠለጠሉ ጉዳዮችም አብራርተዋል። አንደኛው ግዴታ ነቢዩ ሰለላሁ ዐለይሂ ወሰለም መልእክት እንዲያደርሱና አስጠንቅቅ መደረጋቸው ነው። ይህ የተገለጸው ተነስና አስጠንቅቅ በሚለው አንቀጽ ነው። ትርጉሙ ሰዎችን ካሉበት አመፀኛነት፣ ጥመት፣ ከአላህ ሌላ ከማምለክ፣ በሱም ከማጋራት፣ በአካሉም በባህሪያቱም በመብቶቹም በድርጊቶቹም በአላህ ማጋራት የማይመለሱ ከሆነ የአላህ ቅጣት እንደሚደርስባቸው እንደሚጠብቃቸው አስጠንቅቃቸው ማለቱ ነበር። ሁለተኛ ግዴታ የአላህ ሱብሓነሁ ወተዓላ ትዕዛዝ መተግበር በደንብ መያዝ ሲሆን በዚህ የአላህ ውዴታ ማግኘትና በአላህ ላመኑትም አርአያ መሆን ነው። ይህ ደግሞ በተቀሩት አንቀጾች ውስጥም ሆነ የተገለጸው ጌታህንም አክብር የሚለው የአላህ ቃል ትርጉም አላህን ብቻ አለቅ በልቅናው ማንንም አታጋራ ማለቱ ነው። ልብህንም አጥራ የሚለው ደግሞ አላህ ፊት የቆሸሸ መሆን ስለሌለበት ልብሱንና ሰውነቱን ማጥራትም እንዳለበት ነው። ትርጉሙ አላህን በመታዘዝና ማዕሊያን ወንጀልን መተው የአላህን ቁጣ ከሚያመጡ ነገሮች ራቅ ማለት ነው። ማብዛትንም የምትፈራው ሆነህ አትለግስ ማለት ጥቂት ሰጥተህ ብዙ እንዲሰጡህ አታድርግ ማለት ነው። ማሊያን ወይም ወንጀል በመተው የአላህን ቁጣ ከሚያመጡ ነገሮች ራቅ ማለት ነው። ማብዛትንም የምትፈልግ ሆነህ ትለግስ ማለት ጥቂት ሰጥተህ ብዙ እንዲሰጡህ አታድርግ። በመጨረሻው አንቀጽ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በሃይማኖት ለህዝባቸው ሊለዩና ወደ አንዱ አምላክ ወደ አላህ ጥሪ ሲያደርጉላቸው የሚደርስባቸውን ስቃይና መከራ መቻልና መታገስ እንዳለባቸው ሲያሳስቡ እንዲህ ይላሉ። ለጌታህም ትዕዛዝ ታገስ ይላል። ኢንሻአላህ በሚቀጥለው እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።